አማላይ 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 ጥፍት ያደረገሽ ሌላ አለ ወይ? አመሰግናለሁ።
ቤላ እውነት ስለመጣ ደስ ብሎኛል። አሁን በምን አይነት ሁኔታ ላይ ነው የምትገኘው?
ጥሩ ነኝ። እንግዲህ ያው ህይወት ይቀጥላል። የሚያቆም እግዚአብሔር አቁሞኛል ብዬ አምናለሁ። እንግዲህ የምስበው ኦክስጅን አይጥፋ እንጂ መመላለስ አይቀርም።
ከሰላም ጋር የነበራችሁ ጥምረት ምን ይመስላል? ከዛ እንጀምር።
ያ ጥሩ ነው፣ ጥሩ ነው። ጥሩ ትዝታዎች ነው ያሉን። አሁንም ደግሞ እነዛን ትዝታዎች እግዚአብሔር በሰጠን ፍሬዎች አስታውሳቸዋለሁ። ሞት መጥፎ አጋጣሚ ቢሆንም ደግሞ ሰው ሕያው ስለሆነ እግዚአብሔር ጋር ካለ ትጽናናለህ። ምክንያቱም ዝም ብሎ አንድ ሰው የተሻለ አገር እንኳን ሄደ ስንል ደስ ብሎን አጨብጭበን ሸኝተው እናውቃለን።
እውነት ነው።
እሷ ጥሩ ልጅ ነች፣ እግዚአብሔርን የምትፈራ ልጅ ነች። በእውነት ደግሞ እግዚአብሔር የንስሐ ሞት ሰጥቷታል። ስለዚህ የተሻለ ቦታ የሚሻል ቦታ ሄዳለች ብዬ በአንድ በኩል ደስ ይለኛል፣ በአንድ በኩል ደግሞ ትንሽ የምትጎዳበት ደግሞ አለ። ብዙ ትዝታዎች ይኖረዋል፣ የሚያስታውሱ እቃዎች ይኖራሉ፣ መንገዶች አሉ ምናምን እነዛ እነዛ ነገሮች። ግን ትልቁ ነገር ምንድን ነው? እግዚአብሔር ፍሬ ሰጥቶናል። እነሱን እያየው እየተጽናናው ነው እና ክብር ለእግዚአብሔር ይሁን።
በትዳር ምን ያህል ጊዜ ነው ያሳለፋችሁት?
9 ዓመት። 9።
ልጆች አላችሁ?
ሁለት ልጆች መክሊትና ማስተዋል። በቅርብ አንዷ ትልቋ ልጅ 8 ዓመት ተከብሯል።
አዎ።
አሁን ደግሞ አንደኛው 5 ዓመት ታከብራለች።
መልካም ልደት፣ እንኳን ተወለድሽ። ቱ ቱ ቱ እድግ በይልን። ብዙ እንደተባለው የሰላም አሟሟት ድንገተኛ ነው። ሞቷን ቀድማ አውቀው ነበር?
በጣም ይገርማል። ያው እንደ ቀልድ የምናወራው ነገር እግዚአብሔር ደግሞ ለወደዳቸው ለመረጣቸው አስቀድሞ የሚናገረው ነገር አለና እሷ ከማለፏ ከአንድ ወር በፊት በጣም ይገርማል።
አዎ።
እንደውም ሌላ ታዋቂ አርቲስት ሞቶ ነበርና ልክ እንደዛው ነው። እኔ በተኛሁበት መታ የት እንደምትቀበር ስላሴ ቤተክርስቲያን እንደምትቀበር በጣም ብዙ ሕዝብ እንደሚቀብራት የሚቀብሯትን ሰዎች በሙሉ ማለት ነው። እና በየሚዲያው rape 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 ተብዬ ምናምን ብላ በጣም በቃ ገርሞኝ ማለት ነው። በሰዓቱ አንቺ
Normally ታውቋት ነው ወይስ በህልሟ አይታው ነው?
dream አድርጋ ነው በህልሟ።
Okay።
እና እኔስ ነበርኩኝ አለቅስ ነበር አንተን አላየሁም አለች።
Wow፣ የሚገርም ነው።
እና ይገርማል። በኋላ ያለችው ነገር ሆነ። በጣም የሚገርም ነበረ። እና እንግዲህ እግዚአብሔር ይናገራል፣ ለጻድቅ አባቶቻችንም ቀድሞ ይናገር የለ እንደዛ ነው የሆነው።
እውነት ነው።
እሱም ያጽናናሃል፣ እሱም ያጽናናሃል። እንደገና እንግዲህ ካለፈች በኋላም ደግሞ እኔም feel አረግ ነበር እንደው አንዴ እንደው ልጆቿ dream ቢያደርጓት ብዬ አስብ ነበርና መክሊት አንድ ቀን እየሳቀች አገኘኋት። ይገርማል። ሌሊት ስቃለችና ገብቶኛል ደግሞ እኔ just dream እያደረገቻት እንደነበረ
እሺ። ካለፈች በኋላ ማለት ነው።
ካለፈች በኋላ ነው። ያ dream እኛ ዝም ብለን ቦታ አንሰጠውም እንጂ ትልቅ
አዎ
አዎ።
የእግዚአብሔር መናገሪያ መንገድ ነው።
አዎ፣ በጣም በጣም።
እና ትስቃለች። በኋላ ጠዋት ምንድን ነው ምን ሆነሽ ምንድን ነው ሌሊት የሚያስቅሽ ስላት አልነግርህም አለች። Please ብዬ በቃ ጠየቅኳት። ማሚ ነጭ ለብሳ ምናምን ስታጫውተኝ ስታጫውተኝ ስቅ ነበር አለችኝ። እና ይሄ ደግሞ ያጽናናኛል ገባ። እና ከዛ ጊዜ ጀምሮ መክሊትም ማስተዋልም አለች በቃ ማየት አልቻልንም እንጂ አለች የሚል እምነት አላቸው። ቢያሳዝንም ደግሞ አንድ በኩል እኛ ወደዛ ስለምንሄድ እግዚአብሔር ጸጋውን ካበዛልህ ትጽናናለህ።
እውነት ነው።
መቆም መልካም ነው። ያ
አዲስ ሙዚቃ ለማውጣት በሂደት ላይ እያለህ ነው ድንገት ሀዘን የመጣው። ምንም ማድረግ አይቻልም፣ ህይወት ይቀጥላል። ቅድም እንዳልከው ለልጆች ስትል ደግሞ መጽናናት አለብህ። ወደ ዝራ ለመመለስ አላሰብከም?
አዎ እንግዲህ አልበም ጨርሻለሁ already እና ለገና ይወጣል የሚል እቅድ ነበረን፣ አለፈ ማለት ነው በሀዘኑ ምክንያት።
አለፈ።
አሁን ደግሞ እግዚአብሔር ከረዳን ተምሬያለሁ፣ እግዚአብሔር ከረዳን የሚል ምክንያቱም ድንገት ልታልፍ ትችላለህ ለካ።
እውነት ነው። እውነት ነው።
አዎ እና እግዚአብሔር ከረዳን ደግሞ ለፋሲካ ይሄን አልበሜን አወጣለሁ። እንግዲህ አንድ ሙዚቃ ለእሷ ሰርቼላታለሁ፣ ማስታወሻ መታሰቢያ እንዲሆን እሱም ይካተታል። እንግዲህ እግዚአብሔር ከረዳን የምንሰማ ይሆናል ማለት ነው።
ድንገት የተለቀቀው ሙዚቃህን ተከትሎ ብዙ ይወራል። አማላይ ለሰላም ነው ያቀነቀንከው ይባል ነበር።
እኔ እንደውም ኪንጎ ታስታውስ እንደሆነ ይሄ ነገር ወይ ታውቆት ነው አቤል፣ እርግጠኛ ነኝ። እኔ ደግሞ መጀመሪያ አይቼው ነበር በአጋጣሚ ፍሬዘር ጋር ባልሳሳት ክሊፑን አይቼው ነበር እንደተጀመረ እና ኧረ ቆይቷል እኔ ካየሁት፣ ግን ምናልባት አቤል ነግሮት ይሆናል ታውቆት ይሆናል የጻፈው። ምክንያቱም ሁሉ ነገር ይሄዳል ወደዛ
ብዙ ነው የተናፈሰው እንደዚህ አይነት ወሬ ነው።
አይ አይደለም። የሚገርምህ ለ New Year ዝም ብዬ አልበም ልለቅ ስለነበረ በ3 ቀን ውስጥ የተሰራች ነች እና ቶሎ ብለን እስኪ አለው ለማለት ያሉንን ሙዚቃዎች ከምንለቅ አዲስ ነገር እንልቀቅ በሚል ተሰራ።
አዎ
በቪዲዮ ቶሎ ተብሎ ነበረ። Late ሆነ ማለት ነው። ከዛ መስቀል መጣ። ለመስቀልም አልደረሰም እና ልጆች ጋር ነበረ። ከዛ በኋላ ተሰርቆ ነው እንግዲህ ለቀቅላት የተባለው እንጂ እኔ በዛ እኔ completely እንትን just friend ኦች ጋር ነበረ።
ድንገት ነው የወጣው።
እኮ ግን ስሜቱ ወደዛ ስለሄደብኝ እኔ አቤል ታውቆታል ብዬ ነው የደመደምኩት። መጀመሪያ እንደጻፍከው ሳይ
አንዳንድ ጊዜ
የግጥሙ ይዘት በተወሰነ መልኩ የመቀራረብ ነገር አለው አይደል?
አዎ
በኋላ ግን እኔም ሰማሁት እና በእውነት አዘንኩኝ።
አዎ አይደል?
ማለት አንዳንዴ prophesize እንደዚህ ትንቢት የሚሆኑ ነገሮች ልትናገር ትችላለህ። ስራውን ስሰራ አብራኝ ነበረች። እንደውም ከስር ሁሉ አጨብጭባለች። ያሳዝናል። አሁን ማለት ሁኔታውን ስሰማው ግን በቃ ይመስላል። ቢሆንም እኔ ፈተና ይመጣል፣ ውጣ ውረድ ይመጣል። ግን በመጽናናት እግዚአብሔርን ቀኝ እጁን ይዘህ በመሻገር ማመን ሰው ነኝ እንጂ ሀዘንን የሚደርብ ሌላ ሀዘን በላይ ላይ አልጫወትም። እሱ ቢሆንና ግን
ያው በሰማኸው ቁጥር የሚያስታውስህን ነገር አታደርግም።
ስሰማው በእውነት ትንሽ መስሎኛል። እኔም ግን አይደለም ተሰርቆ ነው።
አዎ በወሬው በተወራለትም እሱ አቤልን አንተን አስገብተን በስልክ አጥርተነው ነበረ። ለማንኛውም ሙዚቃውን አስታውሰነው እንመለስና ቀጣይ ወሬዎችን ከአቤል ጋር እንቀጥላለን። ወዝወዝ አዲስ ላይ ነው የምትገኙት። ምንም ማድረግ አይቻልም። አማላይ የአቤል ሙሉጌታ አዲስ የነጠላ ሙዚቃ ነው። የአቤል ሙሉጌታን አማላይ የተሰኘውን አዲስ የነጠላ ሙዚቃ አደመጥን። ለባለቤቱ ለሰላም ነው ያቀነቀነው ተብሎ ነበር። አቤል በፍጹም ከዛ በፊት የተለቀቀ ሙዚቃ ነው። ከዛ በፊት የሰራሁት ሙዚቃ ነው። ድንገት ተገጣጥሞ ነው የተለቀቀው። ትንሽ ግን ግጥሙ አሁንም ወደዛ የመሄድ ነገር አለው አይደለ?
አዎ በጣም አሁን
ስትሰማው በጣም
አዎ
የሰማሁት እኔ ራሱ እና
አዎ
እያወራን ነበር።
ይመስላል።
አዎ
ልትሞት ሰዓታት ሲቀሩ ማውራትም መስማትም እንደማትችል አውቀን ነበርና አንተ ግን በሰዓቱ የመገናኘት አይደል? እስቲ
ያ በሳይንሱ ይሄ -3 ሲሆን ነው መሰለኝ ሰው የሚሞተው ይላሉ። ከ1 እስከ 15 ይለካሉ መሰለኝ። 3 ላይ እሷ 4 ላይ ሆና already ልትሞት እንደሆነ አውቀዋል። እኔ አምቡላንስ ውስጥ እኔ ብቻ ነኝ እንደ አጋጣሚ ደግሞ የሚገርም መግባት የቻልኩት እና በአምቡላንስ እየሄድኩ በእውነት እግዚአብሔርን ማጸነው ነበር። እግዚአብሔር መልካም ነው፣ እንደ ሰው አይደለም። ሰማኝና እዛ ከገባች በኋላ ግን 7 ላይ ደረሰች እና ባለቤቷ መጥቶ ያናግራት፣ ሌላ ሰው ምናልባት ላትሰማ ትችላለች ተባለ። እኔ ገባሁኝ፣ አናገርኳት ምናምን ብዙ ነገር just በቃ ልትሄጂ ነው ያልኳት። Completely እኔ ድንድን አልኩኝ የዛ ሰዓት እና ልትሄጂ ነው፣ ንስሐ መግባት አለብን፣ እንደዚህ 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 የበደልናቸውን እንደዚህ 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 ስላት በትንፋሽ መለሰችልኝ። ከዛ በኋላ ለምላት ነገር አይኗን ከፍ ታደርግና እችኛዋን አይንሽን ከፍ አድርገሽ ንገሪኝ ስላት ከፍ ታደርግልኝ ነበረ። በኋላ በቃ ጌታ ጋር ልትሄጂ ነው፣ ይወስድሻል፣ ልጆችሽን እኔ በታማኝነት አሳድጋለሁ፣ ልጨርሺ ያልሽውን የጀመርሻቸውን ስራዎች honestly ጨርሳለሁ፣ በቃ እግዚአብሔር አለ በሚል እኔንም እዛ ጋር አስጨከነኝና ስነግራት just አለቀሰች፣ እንባዋ ፈሰሰ እና already ተሰናበትኳት። የሚገርም ተሰናበትኳት። በቃ እኔም ልቤ already በቃ አውቄያለሁ እንደማትሄድ፣ ግን እግዚአብሔር እንደገና ቀስቅሷት ድምፄን እንድትሰማና ይሄ miracle ነው ለእኔ። ሰው በቃ አጽናንቶኛል። ይሄ ሰው እግዚአብሔር ሰዎች እግዚአብሔር ጋር ናቸው ብለህ ካሰብክ ትጽናናለህ በቃ። እና ይሄ አጋጣሚ በህይወቴ የመንፈስ connection ነበረን። በጣም የሚገርም የመንፈስ ለካ ሰው እንደዛ ይገናኛል። ገባህ? ይሄኛውን አይኗን ታዘው ነበረ ስነጠቁማት ግን የምታዘው የሆነ 4 ደቂቃ 3 ደቂቃ ምናምን ቆይታ ነው። እና ያው ይሄ አጋጣሚ ትልቅ በህይወቴ መጽናናትን አምጥቶልኛል።
ልጆቿን የማየት እድል ነበራት?
ልጆቹን እንግዲህ ሰው በተሰጠው ጥበብ ነው የሚመራቸው እና በተሰጠኝ ጥበብ ነው።
እውነት።
እንደዛ አሁን እንዳያዋት አልፈለግኩም።
አእምሯቸው ላይ
ሲያድጉ ሞት ምን ማለት እንደሆነ ራሳቸው ያውቁታል። አሁን ግን መሄድ ማረፍ፣ ደስ የሚል ሰፈር እግዚአብሔር ቀኝ መሆን በሚል ተስማምተዋል።
አዎ
በቃ እኛም እንሄዳለና ግን ስትናፍቃችሁ ልባችሁ ውስጥ feel አድርጓት ብያቸዋለሁ። ትንሿ ትንሽ ስለሆነች almost ባትረሳትም she's አሁን ጥሩ ነች፣ በቃ ጥሩ ነች ያለችው። ትልቋ አንዳንድ ጊዜ ሲመጣ ግን ያ ሲመጣ ግን በተለይ አሁን ልደቷ ላይ wow በጣም ትንሽ እንዲህ ብላኝ ነበረ እንደዚህ ምናምን ብላኝ ነበርና እነሱን ፈተናዎች በእውነት ትልቅ ጥበብ እየሰጠኝ እያለፍኩ እነሱ ፊት እኔ ምንም ገብቶሃል የማወጣው ነገር የለም፣ ደንዳና ነኝ።
አዎ፣ ይሄ የማወቂያ እድሜ ላይ ናት ትልቁ አይደል?
ምንም አንድ ቀን እንኳን አይኔ ሲቀላ አላየሁም። በኋላ ግን ያው አንተ ደግሞ ለብቻ ከራስህ ጋር የምታወራበት ሰዓት ይኖራል እና በዛ መንገድ እግዚአብሔር ረድቶኝ እነሱም ቆመዋል።
እውነት። መኖሪያ ቤት ቀይረሃል።
ያ
ምክንያት?
ከባድ ነው። እዛ ቤት የነበርኩበት ቤት መቆየት ከባድ ነው። ምክንያቱም ሳሩም ቅጠሉም እሷን ያስታውሳልና እሱ ደግሞ ትግል ነው የሚሆነው። ስለዚህ ትንሽ ጊዜ ብትጎዳም አዲስ ሰፈር መቀየር መልካም ነው፣ እሱ ይሻላል። ያ
የቅርብ ጊዜ እቅድ ምንድን ነው አቤሌ?
አሁን እንግዲህ
ለምሳሌ አልበም ማውጣት፣ በኮንሰርት ከአድናቂዎች ጋር መገናኘት ምንድን ነው?
ያ ህይወት ይቀጥላል፣ በዚህ አምናለሁ። ስለዚህ እኔም በገባኝ እውነት ደግሞ የሰራኋቸው ሙዚቃዎች ለህዝብ መድረስ አለባቸው። እንደ ቅድም ብያለሁ፣ እግዚአብሔር ከረዳኝ በኮንሰርትም በአልበምም ከህዝቡ ጋር የምገናኝ ይመስለኛል።
ሁለተኛ አልበም ከወጣ ምን ያህል ጊዜ ሆነ?
አይገርምም? ሩቅ ነው ለካ 6 7 ሊሆነው ነው። 7 ሊሆን ዘግይቻለሁ።
አልዘገየህም?
አንድ አልበም ብቻ አይደለም አሁን የሰራሁት፣ honestly አራት አልበሞችን ነው በ genre በ genre ሰርቼ ያስቀመጥኩትና በአመት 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 ለማውጣት ነው already እቅዴ።
Okay።
ካሁን በኋላ already እጄ ላይ
ከዚህ በኋላ ባሉት 4 ዓመታት በተከታታይ የመውጣት እድል ይኖራቸዋል።
አዎ እንደዛ ነው የማደርገው። ትንሽ genre ስመርጥ ስመርጥ ነበረ። በመሀል ደግሞ አንድ ሽረት የሚባል ፊልም እሷም በህይወት እያለች የመተወን ፍላጎት ስለነበራት ያው ታሪኳ ሆነዋል አሁን እግዚአብሔር ይመስገን።
አዎ አዎ
እሱን ሰርታ እንግዲህ አልፋለች። እሱን ስሰራ ነበረ 4 ዓመታት ያህል እሱ ላይ ነበርን።
ብዙ ጊዜ ፈጅቶባችኋል።
Then ያው እንግዲህ ጠቅላላ ይሄም አልበም 3 7 ዓመት ማለት ነው።
ወደ ፊልሙ ለመመለስ ሀሳብ የለም? በቃ አለቀ በሽረት።
በቃ እሷ ከሌለች ለእሷ ነበረ። ያው እሷም ጽፋ ሄዳለች ታሪኳን። እኔ የመጣሁት ለሙዚቃ ነው።
ሁለተኛ አልበም እንግዲህ ያው already 6 7 ዓመት ይሆኗል። ይሄኛው አልበም በእርግጠኝነት መቼ ነው የሚወጣው? ተቆርጧል?
ለፋሲካ አዎ ለፋሲካ ይወጣል እንዳልኩ ነው። ነገ ለራሷ ስለምትጨነቅ ስለ ነገ ትንሽ ማሰብ በዚህ ሰዓት ከባድ ነውና
አዎ። ስለዚህ አልቋል።
ካደረን በደንብ ነው ያለቀው እሱ።
አዎ፣ ጊዜን የሚጠብቀው
በሁለት በቃ ለፋሲካ በእርግጠኝነት ይወጣል።
ያ
ኪንጎ ከዚህ በፊት ሽረት የሚል ፊልም አልመለስም አለ።
አልመለስም አለ ወደ ፊልሙ። አዎ አልመለስም አለ።
ያሳዝናል።
ለማንኛውም በ0115571268 0115571281 ላይ ወዝወዝ እያላችሁ ደውሉ። ማሂ መልእክቶቻችሁን አሁንም ትቀበላለች። ለቤላ ያላችሁን ጥያቄ መላክ ትችላላችሁ። ማስታወቂያዎች አሉ፣ እነሱን አድምጠን በድጋሚ ከቻሶ